በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላክ ፈቅዶ እሱ ባሰበው ተሰማሩ ባለን ስፍራ ባላችሁ ባዘዛችሁ በላካችሁ ቦታ ተገኝታችሁ ይህን የእግዚአብሔርን ሕዝብ የጌታችን ኢየሱስ ክርስቶስን በአደራ የተሰጧችሁን በጎች የምትጠብቁ፣ ምስጢራትን፣ ሀብታትን፣ ቅዱስ ሥጋው ክቡር ደሙን የምትመግቡ እግዚአብሔር አምላክ በዚህ ጊዜ ለዚህ ስፍራ ጸጋ በረከት አድርጎ ለሕዝቡ የላካችሁ ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን፣ የተወደዱ የተከበሩ አባታችን መጋቢ ሐዲስ ቀሲስ አበበ፣ እንዲሁም የተወደዱ የተከበሩ ታላቅ መምህር በጸጋ የበለጸጉ ወንድማችን አባታችን መጋቢ ምስጢር ሶሎሞን፣ እንዲሁም በእውነቱ እግዚአብሔር አምላክ ለምስጋና ለውዳሴ ቅድስት ቤተክርስቲያን በቅድስት ቤተክርስቲያን በዚህ ጊዜ ያስነሳችሁ ወንድማችን በኩረ ይባቤ ዘማሪ ገብረ ዮሐንስ በጉዞ ላይ ቢሆንም ወንድማችን ዘማሪ ቸርነት ሰናይ፣ ወንድሞች ዲያቆናት፣ የተወደዳችሁ ምዕመናን፣ እግዚአብሔርን የምታመልኩ በእምነት የጸናችሁ ካመነው ከአብርሃም ጋር የተባረካችሁ እንደ ዮሴፍ እንደ ኒቆዲሞስ እግዚአብሔርን የምትወዱ ሕይወታችሁን፣ ገንዘባችሁን፣ ጊዜያችሁን ሁሉ ለእግዚአብሔር አገልግሎት እየሰጣችሁ ያላችሁ የተወደዳችሁ አባቶች፣ ወንድሞች፣ ምዕመናን እንዲሁም እንደ መግደላዊት ማርያም በክርስቶስ በጌታችን በኢየሱስ ክርስቶስ ፍቅር የጸናችሁ ሁልጊዜ ጌታን የምትወዱ የበረከትን ሽቶ፣ የዝማሬን ሽቶ፣ የአገልግሎትን የመባ ሽቶ ሁልጊዜ ወደ እግዚአብሔር ወደ ጌታ ይዛችሁ አምሳለ ጎልጎታ ወደሆነች ቅድስት ቤተ ክርስቲያን ማልዳችሁ ሁሉን ትታችሁ ድካመ ሥጋ ሳያሸንፋችሁ ሳይረታችሁ እረፍተ ሥጋ ሳያማልላችሁ ሁልጊዜ በሰንበትም ቤተ ክርስቲያን ድምጿ በተሰማበት ጊዜ ኑ ልጆቼ ብላ ደወል በደወለችበት ጥሪ ባሰማችበት ጊዜ ሁሉ ወደ ጎልጎታ ወደ ቤተ ክርስቲያን የምትሮጡ የመግደላዊት ማርያም አምሳያዎች እናቶቼ፣ እህቶቼ፣ የጌታችን ኢየሱስ ክርስቶስ ቤተሰቦች፣ ምእመናት ሁላችሁም የተባረካችሁ ሕፃናት እንኳን ለዳግም ትንሣኤ ያደረሰን አደረሳችሁ። እንደምን አላችሁ? እንደምን አላችሁ? እንዴት ሰነበታችሁ? እንኳን አደረሳችሁ። ያው እኛ መቼም አገልጋዮች እልል በሉ ማለት እንወዳለን። ወንዶች ደግሞ ጭብጨባ አለ። ሁሉም እጅ ካልታመመ በስተቀር እንደምንም ነካ ነካ ቢሆን አድርጎ አዎ፣ አጨብጭቡ። እግዚአብሔር ይባርካችሁ። ደዌ ሕማምን፣ ውጋት ቁርጥማትን እግዚአብሔር አምላክ ያርቅላችሁ። ጤናችሁን በፈውስ ያለምልመው አምላካችን። አጥንታችሁን ያበርታ። ስጋችሁን ጅማታችሁን ሁሉ ጤና ይስጠው። ጤና ትልቅ ነገር ነው አይደል? እኔ ድሮ ልጅ ሆኜ ምርቃ ልጅ ከሁሉም በላይ ጤና አይገባኝም ነበረ። አሁን እድሜ ወደ 50 ገባና ቆንጠጥ ቆንጠጥ ወጋ ወጋ ሲያደርገኝ ለካ ይሄ ነው እንዲህ ማለት ጀምሬያለሁ። እና እውነት ነው፣ ጤናችሁን እግዚአብሔር ይባርክ ይጠብቅ። እንግዲህ በእውነቱ የተወደዱ ወንድማችን እሳቸው መቼም እኔም እንደዚሁ አደንቃለሁ። ባለፈው እንደሰማኋቸው እንደነገርኳችሁ አርብ እንደመጣን ማታ እዛ ቤተክርስቲያን በነበረን መርሃ ግብር እንደው እዚህ አንድ ሰሞን ዩቲዩብ ከፈት አድርጌ ማለት ነው አገልግሎት ሁሉ ተመስገን አይደለ። አሁን እዚያ ሁለት እህቶች አንዷ አለች። አሁንም እዚህ መጋቢ እንደው በጣም ትምህርቶትን ተከታታይ ትምህርቶትን እየሰማሁ ደስ ብሎኛል ይበርቱ አለችኝ። እዚህ እናንተ ጋር አለች። አሁን እዚህ ጋር ካስፈለገ ተነሽና ተናገሪ ልላት እችላለሁ ከተጠራጠራችሁ ማለት ነው። እና ከዛ በኋላ ይህች ልጅ እኔ ደግሞ ሁሌ ሰው እንደዛ ሰላምታ ሲያቀርብልኝ ወይ ሻሸመኔ ረጅም ጊዜ ሻሸመኔ አገልግያለሁ። ከዚያ ደግሞ ናዝሬትም ነበርኩ፣ ደብረ ዘይት አካባቢም እንደዚሁ በምስራቁ አካባቢ ነበርና ወይ ደግሞ ርቀትም ሀረር፣ ጅጅጋ እያልን በዚህ በደሴ እያልን አገልግለናል። ሰባኪያን እንደነ ቸርነት እንዲሁ ስንሮጥ ነው ክፍለ ሀገር ለክፍለ ሀገር የኖር ነው አብረን እና ወይ አንዱ ጋ ነው ብዬ ነበርና በኋላ የት ነበረ አልኳት። አይ ደብረ ዘይት ነው አይደለም፣ ሻሸ ዩቱብ በተባለው ሀገር ነው አለችኝ። አንተ ዩቱብ ለካ ወንጌልም ታመላልሳለህ፣ ወሬ ብቻ አይደለም። እንዲሁ ወሬ ቆፋሪ አድርጎን ሌት እኮ ብድግ ብለን አሁን ጸሎታቸው እኮ ዳዊታቸው ሰው ሆኗል እኮ። እንዴት ሆነ ደግሞ አሁን አገር ቤት መቼስ እንትኑ ያሳስባል አይደለ? እና ወንጌሉም ይፈስበታል፣ ዝማሬው ይፈስበታል። እና እኔም እንደዚህ ሆሳዕና አካባቢ ዳሰስ ዳሰስ ገለጥ ገለጥ ሳደርገው እሳቸውን አየኋቸው። ድምፃቸውን ያንቆረቁሩታል። የኔ ሆሳዕናን ቀለም ዑደተ ሆሳዕና ሲሉ እንጂ ደግሞ የት ናቸው ብዬ ዘማሪ ታዲዮስን ታውቁ ከሆነ መልካቸው ገጻቸው ትንሽ ወደዛ ይመስላል። ታዲዮስ ድምፃቸው ትንሽ ተለያየብኝና በኋላ እዚህ ስመጣ እዚህ አገኘኋቸው። ልዩ ጸጋ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ እና አሁን እሳቸውም እኔን እንደው የተሰጠው ጸጋ ብዙ ነው ሲሉ ይሄ ይሁን እንግዲህ እያልኩ ያው እግዚአብሔር ይመስገን የጸጋ ባለቤት መጋቢ ሐዲስ ቀሲስ አበበ በእውነቱ በጣም ደግሞ የእሳቸው ጸጋ ደግሞ በእውነቱ በልዩ ሁኔታ የወንጌሉም ባለቤት ናቸው። ወንድም መውደድ፣ ፍቅረ ቢጽ፣ ደግነት፣ ፈሪሃ እግዚአብሔር ያላቸው እጅግ ታላቅ የማከብራቸው በሃይማኖት የማከብራቸው አባቴ ናቸው። ወንድም ታላቅ ወንድሜም ናቸው። እሳቸውንም እግዚአብሔር ሰጥቷቸዋል። በጣም የተመሰገነ ይሁን። ሌላው ደግሟቸው ደግሞ ዛሬ ሌላ አገልግሎት ሄደው ነው እንጂ አንድ እንግዳ ከኢትዮጵያ ትልቅ እንግዳ የሚያቆርቡት አለ እና ያ ወንድማችን የሚገርም ነው። ያ ሰው ሁላችሁ ታውቁታላችሁ። እኔም በጣም ነው የማውቀው። መቼም እሱ ያላዝናናን የለም። አርቲስት ፋንቱ ማንዶዬ ሂውስተን ይቆርባል ብሎ እግዚአብሔር የተመሰገነ ይሁን። እሱን ነግረውን አባቶቻችን ፋንቱ ማንዶዬ ትንሽ አላዝናናችሁም እንዴ? እየቆረበው ከእናንተ ጋር እኮ ቆረበ። እግዚአብሔር ይመስገን። አንዳንዱ እኮ ሳይቆርብ እግዚአብሔር 70፣ 70፣ 80 ደርሶት እንደ ጨፈረ ይሞታል። እንደው እዛው speaker አድርጎ እዛው እንደው እንዲህ እያለ ወይ ያላመረበት መጨረሻ ላይ እንደው ሳይቆርቡ ሄዱ። ነገሌ ነገሌ አልላቸውም እንጂ እንደው ይህ ምነው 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 እንደው እላለሁና እንደው እግዚአብሔር ይመስገን። በእርግጥ ፋንቱ ጨፋሪ አይደለም፣ አርቲስት ነው፣ የድራማ ሰው ነው። በጣም ያዝናናናል። ፋሲካን እዛችን ቱና ቡናችን ፉት እያል ቡና እንኳን ዘወትር ነው፣ ምን ቡና ትላለህ ካልክ በለው እያላችሁ የግባ ቡና ጠቅሰዋለሁ። እሷን እያልን የቲቪያችን ላይ ፋንቱ ደግሞ ያስደስቱናል። እነ ፋንቱ ጥበበኞቹ ማለት ነው። እና በዛ ሄደ ነው መላከ ስብሐት ዶክተር ቀሲስ ሶሎሞን በእውነቱ ይህን ሁሉ ትልቅ ነገር እናንተ ትንሽ ልጆቻቸውን ይዘው፣ በእርግጥ ትንሽ ፍሬያማዎች ናችሁ፣ እግዚአብሔር ይባርካቸው። እናንተን ይዘው ያለው እንቅስቃሴ ያለው አገልግሎት ይህን እግዚአብሔር በጣም ትልቅ ጸጋ ሰጥቷቸዋል። እናንተም ለእኛ ጸጋ ናችሁ። አገልጋዮች ደግሞ እግዚአብሔር እንደው እፍስ አድርጎ መርጦ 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 ሰጥቷቸዋል። ክብር ምስጋና ለእግዚአብሔር ይሁን። እኔ ራሴ እግዚአብሔር እንዴት ቸር ነው ብያለሁ። እንዴት ቸር ነው እግዚአብሔር፣ እንዴት ጎበኛችሁ። ይህ ቦታ ገና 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 በጣም ትልቅ ቦታ ይሆናል በእውነቱ። እና እናንተም ፍሬዎቹ እናንተ ናችሁ። ቤቱ ሲሰራ ነገም ተነገ ወዲያም በዓላት መጡ ቁጥር በሉ አምጡ በሉ አዋጡ እየተባለ እዚህ ያለው ቀስቃሽ ሲደክም ከወደ ዲሲ እነ ኤልያስ እየመጡ፣ እኔም እኮ እንዲህ የዋዛ አልነበርኩም፣ እንደው ኤልያስ በልጦኝ ነው እንጂ ቆይ እባክህ አዲስ ልጅ ተገኝቷል ተብዬ ሽማግሌ ጫማ ሰቅላል ተብዬ ነው እንጂ አሁን እኔ የምጋበዘው እንትን ነው፣ ቅዳሴ ቡራኬ ምናምን አንዳንዴ ስበክ ነው እንጂ ይሄ እንጂ ዘማሪ እንዴት ያለ ይገርማችኋል። አገር ለአገር ይገርማል። እና አሁን የልመና ጫማ ሰቅያለሁ። አኩፋዳ ነው የሚባለው፣ የሰቀል ጫማ አይደለም። እና አኩፋዳዬን ለጊዜው ነው። አይ ጨርሻ አልሰቀልኳትም፣ አንዳንዴ አወርዳታለሁ። እና እናንተ እየተጠየቃችሁ ሁልጊዜ ማለት ነው እግዚአብሔር በእውነቱ ያለምልማችሁ። ሁሌ ሁለት ሶስት የጓሮ ጎመን ታውቃላችሁ። አለ ሀገር ቤት መጋቢ ሐዲስም እዚህ ጎመን አላችሁ። ገርሞኝ ነጩ ሽንኩርት ትላላችሁ፣ ቀይ ሽንኩርት እንዲህ አንቱ እንዴት ነው መተሐራ ነው እንዲህ ያሉት ወንጂ መሰለኝ። እዛ መተሐራ ነበሩ። እዛ አትክልት ምናምን ታቆይሌ ሸንኮራ ብርቱካኑ እዛ ነበረውና ዶማቸውን ለካ በሻንጣቸው ይዘው ነው የመጡ። ወይ ግሩም!
እና እንደ ጓሮ ጎመን ብቅ አሉ እንዴ? እና እንደ ጓሮ ጎመን እናንተን ትንሽ ጆሯችሁ ከፍ ከፍ ሁለት ሶስት ሲያወጣ ቅንጥብ፣ የጓሮ ጎመን እንደዛ ነው። እየዞሩ ቅንጥብ እና እንደዛ ናችሁ። እግዚአብሔር በእውነቱ ያብዛችሁ፣ እንሰስትላችኋለን። እንደው የሰራችሁት ይባረክላችሁ፣ ሰርታችሁ አግኙ። እግዚአብሔር በስራ ቦታ ሁሉ ሞገስ ይሁናችሁ፣ ክብር ይሁናችሁ። የወለዳችኋቸው ልጆች እናንተ ለፍታችሁ ሀገር፣ ወገን፣ ዘመድ፣ እኔ ለ4 ዓመት ሙሉ መጥቼ ማለት ነው። አሁን 10 ጨርሼ 11 ሆኛለሁ። አሁን ቆዳዬን መልጬ ሌላ ቆዳ ነው ያወጣሁትና ፀጉሬን ነጭቻለሁ። የለም የመጀመሪያው ላባ የለም። እና የ4ቱ ዓመት ከባድ ነበር። ለካ አገር ማለት ዳቦ አይደለም። ለካ ኑሮ ማለት እንጀራ አይደለም፣ ሰላጣ አይደለም፣ ወይም አሳ አይደለም። ለካ ኑሮ እውነት እዛ አትላንታ ባለሁበት አንድ ቀን እንደው በልበል ተናገር ሆድ ባሰኝና የአህያ ድምፅ ናፈቀኝ ብያለሁ። ደግሞ ሲያናፋ ያ እዛ ኮልፌ ነበርኩ። ኮልፌ በታጠቅ ስጋ ሜዳ ድሮ በዛ በ comprehensive high school በኩል መንገዳችን ሄዳ እዛ ዳገቱ ጋር ልኳንዳ ነበር። እዛ ኮልፌ እዛ ተምሬያለሁ። 5 ዓመት በትምህርት፣ 4 ዓመት ደግሞ በስራ እዛው መንፈሳዊ ኮሌጅ ቅዱስ ጳውሎስ እዛ ነበርኩና ልክ ልኳንዳ ጋር ስንደርስ የታጠቀ አህያ ፍልጦን ባህር ዛፉን ተሸክሞ ተሸክሞ ይመጣል። በቃ አብረን ነው የምንጓዘውና ከራ ጎድን እየተባል ገፍተር እያደረገን ምን እንደው ምርር ብሎኝ አህያ ከሚጋፋበት መኪና የሚጋፋበት ልምጣ ብዬ ብመጣ አህያ ናፈቀኝ ብዬ ጮህኩላቸው። ለካ የማይናፍቅ የለም። ተራራው ይናፍቃል፣ ኮረብታው ይናፍቃል፣ ሁሉ ህዝባችን ይናፍቃል። እና ከዛ ባህር ለ4 ዓመት እንደው በጣም ግር ብሎኝ እንደው የፈዘዘ እንደው በሬ መስዬ ነበር። በኋላ እያለ እየለቀቀ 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 እና ይህ ሁሉ ሆናችሁ ለማለት ይህ ሁሉ ሆናችሁ ይሄ ስነ ልቡና ይሄ ስሜት እያንዳንዱ እንደኔ በግማሽ እድሜው አድጎ ባህሉ፣ መንፈሱ፣ ስሜቱ፣ ምኑ ኢትዮጵያ እንዳለ አእምሮ ተሞልቶ የመጣ ሰው ይሄው ነው የሚገጥመው። እና እንደዛ ሆናችሁ ለእናንተ ጠውልጋችሁ ልጆቻችሁ ግን ቦምቦሊኖ ነው የሐረር መንደሪን መስሎ ጉንጫቸው ቢነኩት ትንቡሽ የሚል መስሎ እናንተ ግን መለጥ መለጥ ብላ እዚች ጋ ማለት ነው። እግዚአብሔር ይባርክ፣ ሞገስ ይሁናችሁ። እንደዚህ በስስት ያሳደጋችኋቸው ልጆቻችሁ ይባረኩላችሁ፣ ይባረኩላችሁ። በእውነቱ ካሰባችሁት ይድረስላችሁ። አሜን። እና ትንሽ ነው የምንነጋገረው። ቅድም ወደ ሳትታዘቡ አትቀሩም። ከሆነ ሰዓት በኋላ እኔም ፊሽካ ተነፍቶልኝ ፍጠን ተብዬ አህያ የማይችለው ዝናብ እየመጣ ነው። ጌታው አገርህ መግባት የምትፈልግ ከሆነ ቁርስህን በልተህ ቶሎ ቶሎ በል ብለው መጋቤ ምስጢር ላጥ እንደ ሩጫ እንዴ ኧረ ምን ነካቸው ካሉ በረራ ደረሰባቸው ሳትሉ አትቀሩም በእውነት። እና እንደዛ ሆኖ አሁንም ዝናቡ እንዳይመጣ እዚሁ ጋር እንግዲህ ከመረኩ ይበቃል አይደለ? ትንሽ ትንሽ ግን ግብረ ዘወሀብከኒ ፈጸምኩ ኦ ቅዱስ ኦ አባ ቅዱስ ሰባሕኩከ በዲበ ምድር ፈጺሜ ግብረ ዘወሀብከኒ ከመ እግበር አነ ብሏል ጌታችን። ዛሬ በዳግም ትንሣኤ አግብኦተ ግብርም ይባላል። አግብኦተ ግብር ዮሐንስ 17 ይነበባል። ለምን የጌታ በጠቅላላ የትምህርቱና የጸሎቱ የማጠቃለያ ሀሳቦች በሙሉ እዚህ ዮሐንስ ወንጌል ምዕራፍ 17 ላይ ሰፍረዋል። የሚደንቅ ነው። እንደው ለወደፊቱም ጸልዩት። እሺ፣ የሚጸለይ ዮሐንስ ወንጌል ጌታችን ምዕራፍ 17 ላይ ልዩ ነው። ጌታ ከመስቀሉ በፊት ወደ መስዋዕትነት ወደ መስቀል ሊወጣ አስቀድሞ ስለተናገረው እንጂ የወንጌሉ ማጠቃለያ ነው ይዘቱ ሲታይ ማለት ነው። በምድር ላይ ልሰራው የሰጠኝን ስራ ፈጽሜ አከበርኩህ ይላል። እሱ እንደሚፈጽመው ያውቃል፣ እንደሚፈጽመው ያውቃል ጌታችን። መስቀሉ ይቀራል ገና፣ ግርፋቱ የለመነበት መከራ መስቀል ከባድ ነውና አባ አኅልፋ እምኔየ ለዛቲ ጽዋዕ፣ አባት ሆይ ፈቃድህ ቢሆን ይህች ጽዋ ከኔ ትለፍ ብሎ ነበር ጌታ። አዎ፣ ከፊት ለፊታችን ያለውን ነገር በክርስትናችን ስንኖር፣ በሃይማኖት ስንኖር ያለ ፈተና አንኖርም። ፈተና አለ፣ መከራ አለ። መራራ መራራ ጣፋጭ ጽዋ የጠጣነውን ያህል ይህ ዓለም ደግሞ ሐሞት ሐሞት የተሞላ ጽዋ ያዘጋጅልናል። ልብ በሉ። ጣፋጭ ጽዋ ብቻ እንደጠጣን እንደተጎነጨን ያንን አጣጥመን ደስ ብሎን የምናልፍ እንዳይመስለን፣ ይሄ እንዳነሳሳት። እሺ፣ መራራ ሐሞት የተሞላ ጽዋ አለ። ዮሐንስና ተወዳጁ ደቀ መዝሙር እመቤታችንን በእናትነት የተሰጠው እስከ መጨረሻው ከመስቀል ያልተለየው፣ ሌሎቹ መከራው ሲመጣ ጅራፉ ሲነሳ ችንካሩን ሲያዩ እየካዱ ይሄን ሰውዬ አላውቀውም እያሉ ሄዱ። እነ ቅዱስ ጴጥሮስ ከሆኑት ቅዱስ ጴጥሮስን መራራ እንባ ግን መለሰችው፣ ንስሐ ግን መለሰችው። የራቅነውን ጌታ በንስሐ ይቀበለን። ቸር የሆነ ትንሽ ከደረጃ አሁን እኛ ድሮ ታውቃላችሁ መስሪያ ቤት ሀገራችን ያው ስልጣኑ ምኑም ያለ ብዬ ነው ብንናጠቀውም እንደ ዋንጫ እና አንድ ሰው ጥፋት ካጠፋ ስራ መሪው ይቅርታ እንኳን ቢያደርግለት አንድ ነገር ግን አይቀርም። ምን ይደረጋል? ከደረጃ ዝቅ ብሎ ይስራ። ያ ትልቅ ምሕረት ነው። ለሚያስባርር ስራ ከደረጃ ዝቅ ብሎ አንዳንድ ጊዜም ትንሽ ደሞዝ ቀንሶ ወይ ደግሞ አካባቢ ተዛውሮ ቆላማ ወደሆነ ቦታ ሄደ ይስራ ይላል። ሰው መልካም የስራ አለቃችን ቢሆን፣ ደግ ስራ አስኪያጃችን ቢሆን ይሄን ያደርጋል። ጌታ ግን ቅዱስ ጴጥሮስ ይሄን የምትይውን ሰውዬ አላውቀውም፣ አንተ ብፁዕ ነህ የሕያው እግዚአብሔር ልጅ ነህ ያለው እኮ ነው። እግዚአብሔር ከመካካድ ይጠብቃል። እንደው አደራችሁ በትዳራችሁ ውስጥ እንደው ከመካካድ ይጠብቃችሁ። አልማዝዬ እንዳለሽ ይሙት በእውነቱ። አዎ፣ አልማዝዬ አንቺም ከብዬ እንዳልሽው ያድርግላችሁ። አይ ሴትዮ ከመባባል ይጠብቃችሁ። ሴትዮ መካካድ ይጀምራል። አልማዝዬ ወደ ሴትዮ ተቀይሮ ሴትዮ እንግዲህ አንቺ ሰይጣን አታምጪ፣ ኧረ መልአክን ያምጣው ብዬ ሰይጣን አምጥተህ ልትሆን ነው እና ይላል። ከዛ ምን ነው አንተ ሰው ሴትዮ አልከኝ እኔን አልማዝን? አዎ ብዬሻለሁ። ታመጫለሽ ታመጫለሽ። እኔም ደግሞ ሰውዬ ነው የምልህ። ይኸው ነው እንግዲህ ከመካከል አያችሁ፣ ቅዱስ ጴጥሮስ ምን አለ? አንተ ብፁዕ ነህ አለ። ሰዎች የሰው ልጅ ማን ይሉታል? ሰዎች አዎ ኤርምያስ ነው ይላሉ፣ መጥምቅ ዮሐንስ ነው ይላሉ፣ ኤልያስ ነው ይላሉ፣ ከሙታን ተነስቷል ዮሐንስ ይላሉ፣ ከነቢያት አንዱ ነው ይላሉ አሉት። መቼም ሰው ስለ ጌታ ዓለም ብዙ ይላል አይደለ? አሁን አማላጅ ነው የሚል አለ፣ ፍጡር ነው የሚጆባው የአብ በኩረ ፍጥረት ነው የሚል አለ፣ እስላሙ ደግሞ ነቢይ ነው የሚል አለ፣ ሌላም የሚል አለ። ይሄን ይላሉ። እሺ ጥሩ፣ እናንተስ እኔ ማን እንደሆንኩ ትላላችሁ? እንደው ግን ይገርማችኋል፣ ቅዱስ ጴጥሮስ እንደው ከየት እንዳመጣው አይታወቅም፣ ብድግ አለና አንተማ ክርስቶስ የሕያው እግዚአብሔር ልጅ ነህ። የመድኃኔዓለም ያለ ጴጥሮስ አንተ ነህ? አዎን ይሁን በል አንተ እንግዲህ አለት ነህ። ይሄን የገለጠልህ ስጋና ደም አይደለም፣ አባቴ ይሄን ቃል በአንደበትህ አኖረ አለ። እኛ ኦርቶዶክስ ተዋሕዶ ሃይማኖታችሁ ይህች ናት። ኦርቶዶክስ ተዋሕዶ ማለት ብዙ ነገር አይደለም። ሌላው ትንተና ነው። ክርስቶስን ኢየሱስ ክርስቶስን ማን ነው የምንለው? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ይህችን ቃል በሉ። አንተ ክርስቶስ በሉ እስቲ። የሕያው እግዚአብሔር ልጅ ነህ። ይሄ አለት ነው። አንተ ኰኵሕ ዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን፣ አንተ አለት ነህ፣ በዚችም አለት ላይ ቤተ ክርስቲያን እሰራታለሁ። እዚህ አለት ላይ ነው የተሰራው። ሌላው እኮ የሚል ይሄ ጌታን አገኘሁት ጌታን ተቀበል እያለ መከራ በቃላት እኮ የሚጠልዘው ምን እንደሆነ ታውቃለህ? ፍጡር ነው፣ አማላጅ ነው እኮ የሚል ነው እንዴ። የባህሪ አምላክ ነው እኛ የምንል ተማላጅ ነው። ሌሎችን ከእመቤታችን ጀምሮ ቅዱሳን መላእክትን፣ ሊቃነ መላእክትን፣ ሰማዕታትን፣ ጻድቃንን አማላጅ የምንለው ለምንድን ነው? እሱም ስለሆነ ተማላጅ። ወደ ማን ነው አማልዱን የምንለው? ሰው ወደ ሆነልን ጌታ እኮ ነው። ዋጋ የከፈለልን መድኃኒዓለም ኢየሱስ ክርስቶስ። ዝናቡ ነው እንዴ? እና ከዛ ሰውዬ የምትይውን ሰውዬ አላውቀውም አለና ከመካካድ ይጠብቀን። ከካህናት ጋር ተጣልተን ውጣልኝ ግባልኝ ድንጋይ ከመወራወር በቃላት ባመሰገንበት ባወደስንበት አንደበታችን ክፉ ቃል ከመነጋገር ይጠብቀን። ጌታችን አባት ሆይ በምድር ላይ የሰጠኸኝን ስራ ፈጽሜ ያከበርኩ ብሏል። እሱ ስራውን ፈጽሞ ጽዋውን ጠጥቶ ተቸንክሮ ተገርፎ ወንጌልን ሰርቶልን በኋላ ደግሞ ተሰውቶልን ለእኛ ተዋርዶ ራቁቱን ተገርፎልናልና እንዲህ አድርጎ ስራውን ፈጽሟል። እኛም ደግሞ ምንተ ገበርከ ምንተ ገበርኪ ስንባል የሰጠኸኝን ስራ፣ የልጅነት ስራ፣ የምእመንነት፣ ካህናቱ የአገልግሎታችንን ስራችንን፣ በጎችን ጠብቄያለሁ፣ መክሊትን አትርፌያለሁ፣ ምእመናንም አስራት በኩራትን አውጥቼ በምክረ ካህን በፈቃደ ካህን እሺ አባታችን እያልኩ እየታዘዝኩ ኖሬያለሁ ብላችሁ ስራዬን ፈጽሜያለሁ ጌታ ሆይ ተቀበለኝ ለማለት ያብቃን። ስራውን የፈጸመ ጌታ፣ በክብር የፈጸመ፣ ሞትን አርቆ ትንሣኤን ያወጀልን እግዚአብሔር አምላካችን ንጉሳችን ኢየሱስ ክርስቶስ እናንተንም በመልካም ስራ ያስጊጣችሁ፣ ያሰባችሁት የጀመራችሁን በጎ ነገር ሁሉ ያስፈጽማችሁ፣ በፊቱ በክብር ለመቆም በቀኙ ለመቆም የአባቴ ቡሩካን ተብላችሁ ዘላለማዊ ክብር ለመውረስ ያብቃችሁ። የወላዲተ አምላክ የእናታችን ድንግል ማርያም አማላጅነት፣ የወላጆቿ የቅዱስ ኢያቄም የቅድስት ሐና በረከት ከእናንተ ጋር ይሁን። አባቶቻችን እድሜያቸውን ያርዝምልን፣ ከጤና ጋራ ያኑርልን። እናቶቻችን ጤና እድሜ ያድልልን። እህቶቻችን ልጆቻችሁ ቅድም እንዳልኩት ይባረኩላችሁ። መልካም ስራችሁ የተወደደ ይሆናላችሁ። በትዳራችሁ ውስጥ ወላዲተ አምላክ የመግደላዊትን ሽቶ ታርከፍክፍ። መዓዛችሁ የባል ለሚስቱ የሚስት ለባሉ የሚጣፍጥ የሚያዋድድ የሚያስማማ ያደርግልን። ደብሩን የረድኤት የበረከት ያደርግልን። ወስብሐት ለእግዚአብሔር።
ያስተማረን የመከረን አምላካችን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ለክቡር አባታችን ለመጋቤ ሐዲስ ቀሲስ ይልማ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን፣ ይቀድስልን። በእውነት ደስ የሚሉ አባት ናቸው። እንዲሁ ሲታዩ ደስ ይላሉ፣ ሲናገሩ ደስ ይላሉ፣ ሲቀድሱ ደስ ይላሉ። በተቻኮት ሰዓት ነው። ባለፈውም ሲያስተምሩ እንዲህ ተቻኩለው ነው። ዛሬም አሁን ዝናቧ ጠብ ጠብ ስታደርግ እጥፍጥፍ አድርጎና ጨረሷትና እንደ ወደፊት እንደሚመጡልን ተስፋ እናደርጋለን። እስኪ በደንብ አድርጋችሁ አመስግኑልን። በእውነት እኔ ከልቤ ደስ ብሎኛል። በደንብ አመስግኗቸው። በደንብ እግዚአብሔር አምላክ የአገልግሎት ዘመኑን ያርዝምልን፣ ያብዛልን። እንዲህ አይነት አባቶችን አያሳጣም። አሳንሳችሁ ምስጋና አመስግኗቸው። እግዚአብሔር ይጠብቅልን። በእውነት የቤተ ክርስቲያን የወንጌል ትምህርት ሶስት መሰረታዊ ነገሮችን የያዘ ነው። አንደኛው እንደዚህ ማዝናናት ነው። ሁለተኛው ቁም ነገር አዘል ወይ አጥንት ውስጥ የሚገባ መልእክት ማስተላለፍ ነው። ሶስተኛው ደግሞ ተግሳጽ። አንዳንዴ አሁን አባታችን በደንብ አዝናኗቸው አይደለ? አንዳንዴ ደግሞ በደንብ ተቆጥቶ የሚሰጥ ትምህርት አለ፣ እንድትመለሱ የሚያደርግ ነው። አንዱ ዘና ያደርጋል፣ አንደኛው ወደ ውስጣችሁ የሚገባ በጣም ኃይለኛ መልእክት ይገባል። ሶስተኛው ልክ መስመር አለፍ ስንል በደንብ አድርጎ የሚገርፍ ቃለ እግዚአብሔር ተግሳጽ ይባላልና ሁሉንም ነው አሟልታች ቤተክርስቲያን የሰራችልን። አባታችን ደግሞ እያዋዙ ደስ እንዲለን አድርገው በአጭር ደቂቃ የእግዚአብሔርን ቃል እያዝናኑ አስተምረውናልና ለአባታችን በድጋሚ እድሜና ጤና ይስጥልን፣ ቃለ ሕይወት ያሰማልን። እሺ፣ ከዚህ በመቀጠል ያው ዘማሪ ገብረ ዮሐንስ ዝማሬ ይዘምርልናል፣ አብረን እናመሰግናለን። ከዚያ በፊት አንዳንድ መልእክቶች እንናገራለን። ያው ይሄ ድንኳን የተሰቀለውም የሚወርደውም በባለሙያ ነው። ባለሙያ ሲያወርደውና ሲሰቅለው ደግሞ ያው ክፍያ አለ። ያንን ክፍያ ቃል የገባችሁ ሰዎች አላችሁ። ክፍያውን እንድትሰጡንና ድንኳኑ ወደ ነበረበት ቦታ እንዲመለስ በእግዚአብሔር ስም እናሳስባለን ብለዋል። ይህንን ተግባራዊ እንድታደርጉ። ሌላው የእመቤታችን የቅድስት ድንግል ማርያም የልደታ ማህበር አለ፣ የሴቶቹ ማህበር እንዳትረሱት። አሁን ሶስተኛ ወር ነው። የመጀመሪያ ወር ሰጥታችኋል፣ ሁለተኛ ወር ሰጥታችኋል። አሁን ሶስተኛ ወር ነው። ሁለተኛ ወርና ሶስተኛ ወር ላይ ማለት ሁለተኛ ወር ያልሰጣችሁ አላችሁ 10 10 ብር ለቀጣይ ሳምንት፣ አሁን ካላችሁ አሁን፣ አሁን ከሌላችሁ ለቀጣይ ሳምንት ይዛችሁ እንድትመጡ። ምክንያቱም እቺን ማህበር አቋቁመን እንዲህ አይነት አባቶች እየጋበዝን በዓመት አንዴ ሁለቴ እንዲህ አይነት የእግዚአብሔርን ቃል እንሰማለን። እንዲህ አይነት ዘማሪዎችን እያመጣን ጣዕመ ዝማሬ እንሰማለን። ደስ ይላል አይደለም? ስለዚህ የእናንተ ዛሬ በወር 10 ብር የምትሰጧት ከ5 ከ6 ወር በኋላ ተጠራቅማ ብዙ ትሆናለች። 114 ሴቶች ናቸው የተመዘገባችሁ። የ114ቱ 10 10 ብር 1140፣ 1140 ደግሞ ቢያንስ አንድ ዓመት ቢሰበሰብ ወደ 12,000 እንደዚህ አካባቢ፣ 12,000፣ 13,000 አካባቢ፣ 13,000 ሁለት ጊዜ ጥሩ ጉባኤ ያዘጋጅልናል። እና እንደው ጠንከር እንድትሉ፣ እንደው እንዳትረሷት እንድትሰጡ ለማሳሰብ ነው። የሰማችሁ ነው አይደለ? እንዲሁም ወንዶቹ ደግሞ የገብረ መንፈስ ቅዱስ ማህበርን መስርተናል። የመጀመሪያው ወር የሚያበቃው አሁን 5 በ5 ነው የሚያበቃው። እናንተም ለቀጣይ ሳምንት ያልተመዘገባችሁ እንድትመዘገቡ፣ የተመዘገባችሁ 10 ብሯን፣ የመጀመሪያዋን 10 ብር ብቻ ይዛችሁ እንድትመጡ በእግዚአብሔር ስም እናሳስባለን። እንዲሁ ዲቁና የተቀበሉ ልጆች አሉ። ዲቁና የተቀበሉት ልጆች ከተወሰነ ቀን በኋላ እየመረጥን ወደ ቤተ መቅደስ ምስጢር አይተው ነው የሚገቡት። ቤተሰቦች ምናልባት ለምንድን ነው ወደ ውስጥ የሚገቡት እንዳትሉ፣ የማይገቡት እንዳትሉ፣ ወደ ቤተ መቅደስ የሚገቡት ምስጢር እያሳየን በተራ ነው እናስገባቸው። እስከዚያ ድረስ ቤተ ክርስቲያን እየመጡ ያስቀድሳሉ። ካስቀደሱ በኋላ ሙያቸውን ያሻሽላሉ። ከዚያ ውስጥ እየገቡ በተራ ይቀድሳሉ፣ ያገለግላሉ ማለት ነው። ይህንን እንድትረዱ ነው። እሺ፣ መጨረሻ ላይ ወንዶቹ እቃውን እዚህ ያለውን ምንጣፉን፣ ወንበሩን እንድትሰበስቡ መልእክት አስተላልፈዋል። እንዲሁም ትላንትና ያልነበራችሁ የእቺ ሎተሪዋ የእጣ የቶምቦላ እጣ ሎተሪ ስላለ ሁላችሁ 100 100 ብር እየገዛችሁ ይህንን መኪና እዚሁ አስቀርተን እዚሁ ቤተክርስቲያን መገልገያ እንድናደርገው እግዚአብሔር ስም አሳስባለሁ። እንደው የረሳሁት ነው። ከዘማሪ ገብረ ዮሐንስ በፊት ክቡር አባታችን መጋቤ ሐዲስ የመጋቤ ሐዲስ ቀሲስ ይልማ እንደው የቅርብ ሰውም ናቸው እና እንደው ቢያመሰግኗቸው በዚህ አጋጣሚ ልጋብዝ እወዳለሁ። እሺ፣ ወደ ክቡር
እግዚአብሔር ይስጥልኝ። እንደምን አደራችሁ? እንዴት ሰነበታችሁ? የአባቶቻችን አምላክ የቅዱሳን አምላክ በረድኤት በቸርነት ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን አምላክ ለእሱ ክብር ምስጋና ይግባው። ብዙ አልልም። መጋቤ ምስጢር አብዛኛውን ተናግረውታል፣ ሁሉንም ጠቁመውታል። ወደኋላ ክለሳ አልገባም። አጋጣሚ ሆኖ እንደተባለው መጋቤ ሐዲስ ይልማ ቸርነት እዚህ ቦታ እንዲመጡ ብዙ ጓጓ ነበረ። ከመጣው ጊዜ ጀምሮ የሚመጡበትን ነገር ሁሉ ከቀድሞ አባታችን ከመላከ ስብሐት ለይኩን ናሁሰናይ ጋራ እየተነጋገርን በተደጋጋሚ እየተደዋወልን፣ ግን ብዙ ምክንያቶች ይፈጠራሉ፣ ብዙ ነገሮች ይሆናሉ። በቃ እኔ ደግሞ ብዙ ጫን ብሎ የማሳመን አቅም የለኝም። ይገርማቸዋል። ይሄ አንድ ደካማ ባህሪ ሳይሆን አይቀርም። አሁን ምንድን ነው እሳቸውን ላመሰግን ሳይሆን እዚህ ጋር የቆምኩት መላከ ስብሐት ዶክተር ቀሲስ ሰሎሞን ተነጋገርንና ተወያየንና እሳቸው የቤት ስራውን ወሰዱት። በወሰዱት የቤት ስራ መሰረት ረገጥ ያዝ ጠበቅ አድርገው መጋቢ ሐዲስ ይልማ ቸርነት አሁን ዛሬ ተመረቃችኋል። ከምርቃት በላይ ምን ነገር የለም መቼም በመሰረቱ ምንም ነገር የለም። ዛሬ አላስተማሩ፣ አንድ ቀን መጥተው ማስተማር አለባቸው። ዛሬ ደስ አሰኝታችሁ ደስ ተሰኝታችኋል አይደለ? አንዳንድ ጊዜ ይጠፋባል፣ አይጠፋባቸውም እንዴ? በጣም ደስ ብሏችኋል፣ እርግጠኛ ነኝ። ለአእምሯችሁ ቀለል ያለ ሲመረቁ አሜን። ቅድም እንዳሉት መጋቢ ምስጢር ተናርገው ነው የሸኟችሁ ማለት ነው እንጂ የወንጌል ገበሬ። እኔ እንደውም ከተለያየን በስራ ምክንያት የተለያየን ቶሎ ቶሎ ማንገናኝም ነበርና አጋጣሚ ሆኖ እዚሁ አዲስ አበባ እያለን እኔም እሳቸውም አንድ ጋር ተገናኘን። በቃ በመሰረቱ ሲጀመር ጀምሮ ገና ትምህርት ቤት እያሉ ያልዞሩበት ቦታ የለም፣ ያልሄዱበት የለም። እንደዚህ በቃ የሻማ በአጠቃላይ እንዴት እንናገር፣ በተለያየ አህጉረ ስብከት በዚህ በአጋሮ ብትሉ በሻሸመኔ፣ ሻሸመኔማ እዚያውም በቃ አስቀርተዋቸዋል ማለት ይቻላል። እና በአጠቃላይ በኢትዮጵያ ምድር ተንቀሳቅሰው ወንጌልን የሰበኩ ያስተማሩ ሲያስተምሩ ደግሞ ትምህርተ መለኮትን ጥሩ አድርገው የእግዚአብሔርን የኢየሱስ ክርስቶስን ሕይወትነት ጥሩ አድርገው አተኩረው እዚያ ላይ ያስተምራሉ። ሰው ሁሉ በጣም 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 በትምህርታቸው የሚረካ ብዙ ምዕመናን የነበሩ ወንድም ናቸው። አሁን ዛሬ እንደተባለው ቅዳሴውን ቀደሱልን፣ እግዚአብሔር ይስጥልን። እናንተንም ደስ አሰኝተው እንግዲህ ሳይረፍድባችሁ ዝናብ ሳይመጣባችሁ ሊሸኙልን ነው። እግዚአብሔር ይስጥልን። አንድ ቀን ተመልሰው ወንጌልም እንዲያስተምሩ በእኔ አመለካከት በእሳቸው እውቀት በእሳቸው ችሎታ ዛሬ ያ ወንጌል ገና አልተሰበከምና አንድ ቀን መጥተው ይሄንን ህብረተሰብ ይሄንን ምእመን ይሄንን እነዚህን በጎች እንዲያስተምሩ አደራ እንላለን። እንዴት ነው? ፈቃደኛ ነዎት? እስቲ ኧረ ዝም አላችሁ።
አይ ብላችኋል እንዴ? እኔ በእውነት ደስ እያለኝ እመጣለሁ። እንዳሉት የተረጋጋና የጸና ጊዜ ወስደን ያለኝን ከነሱ የተለየ ነገር የለኝም፣ ግን ያለኝን መክሊት አካፍላለሁ።
እና እንደዚያ ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ስለሳቸው ብዙ መናገር ብፈልግ ዋል ብዬ ስለማደር ይበቃኛል። ወደፊት ደግሞ ዳግመኛ ሲመጡ የቀረውን እጨምርበታለሁ። ለዚያ ቀጠሮ ያብቃን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልኝ።
ለመጋቢ ሐዲስ ቃለ ሕይወት ያሰማል። እግዚአብሔር ይጠብቅልን። አንዳንድ ጊዜ እናንተ እንግዳ ሲመጣ ለእንግዳው ሞቅ ታደርጉና እኛን ትረሱናላችሁ። መጋቢ ሐዲስ የሚያዋጧችሁ መጋቢ ሐዲስ ናቸው። ነግሬያቸዋለሁ። በደንብ አድርጋችሁ እሺ፣ ቃለ ሕይወት ያሰማልን። በፍቅር በስምምነት በአንድነት ያኖረን። ትንሣኤ ላይ የሚሰበከው እንደዚህ ዘና ደስ ብሎን የምስራች ስለሆነ ደስ የሚያሰኝ ነው እና በእኔ በኩል አባታችን ያስተምረዋል። ዋናው እኛ ደስ ብሎን በቤተክርስቲያን መንፈስ በእግዚአብሔር መንፈስ ደስ ብሎን መመለሳችን ነው እና እኔ አስተምረዋል ባይ ነኝ፣ ግን ያንሰናል። ስለዚህ ይጨመራል። አሁን የዘማሪ በኩረ ይባቤ ገብረ ዮሐንስ መዝሙር ይቀረናል። እንደው እንዳትቆጥብ አደራ፣ በደንብ አድርገህ የመጨረሻው ስለሆነ አንድ 10 መዝሙር እንድታሰማ።
እንዴት ቆያችሁ? እንዴት ቆያችሁ ነው ያልኩት። አዎ፣ ምስጋና የባህሪውን አምላክ ስሙ የተመሰገነ ይሁን። ወንድማችን አባታችን መምህራችን መጋቢ ሐዲስ ይልማ ቸርነት በተመለከተ እየሄደ የነበረው ምስጋና እኔም ሰምቻለሁ። ያው እነሱን ባናክልም እንዲህ በየበረሃ አንዳንዴ እንገናኝ ስለነበር አንድ ትዝታ አለችኝ። ትዝታዋን ለማስታወስ ያክል ያኔ እኛ ስንዘምር ገና እነሱ በየበረሃው የሚገርማቸው የማይታሰብ ቦታ ሁሉ እንሄድ ነበርና የማይሸረሸር አለቴ የማይናጋ መሰረቴ ኢየሱስ ክርስቶስ ሞገሴ አንተነህ የጽድቅ ልብሴ የሚል መዝሙር አለ። እሱም መዝሙር የዛን ጊዜ ያስታውሳለሁ። በጣም እጅግ ደስ ይላቸው እንደነበርና ከኛ ጋር አብረው ልክ ዳዊት ክብሩን ጥሎ መዝሙር እንዲዘምር እንደነበረ ጊዜ ስብከታቸውን እንዲህ እንዲህ አይነት ክብራቸውን ረስተው ከኛ ጋር ከበሮ ሁሉ ይመቱ ነበር፣ እናስታውስ ነበር። እሱም መዝሙር በእርሳቸው ስም ነው የምንጋብዛችሁ። ምክንያቱም ትላንትና አሁን ቅድም እንደተባለው 10 እና 11 ዓመት አድርገው ቆዳቸውን ደግሞ ሌላ አይነት ላባ ደግሞ አውጥተው እዚህ ከመኖራቸው በፊት የነበራቸውን እንትን በጣም አስታውሳለሁና እሱም መዝሙር ስንዘምር የእርሳቸውንም ግብዣ ታሳቢ ይደረግ። ክብሩን ማን ይወስዳል? እግዚአብሔር ይወስዳል። እንግዲህ እኛ ደግሞ እንዘምራለን።
የዘላለም ንጉሥ ቅዱሳን ቅዱስ ምስጋና ይድረስ ኢየሱስ ክርስቶስ። መዓልትና ሌሊት የሚታዘዙልህ ምስጋና ይድረስ ኢየሱስ ክርስቶስ። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተ ነህ የጽድቅ ልብሴ። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ። እልልታ ለስሙ። ቀራንዮ ላይ የቆመ፣ በፍቅር የተተለመ፣ ከፊቴ ተነሰነሰ፣ ደመ ሕይወቴን ወረሰ። እፎይ ልበል ልዘምር፣ ሆነኸኛል ጌታ ክብር። እፎይ ልበል ልዘምር፣ ሆነኸኛል ጌታ ክብር። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ። እልልታ ለስሙ። የሲና ምድር ህብስቴ፣ የተከተልከኝ አለቴ፣ መርገሜን ሰብሮ አለፈ፣ ሰላም ውስጤ ጎረፈ። እፎይ ልበል ልዘምር፣ ሆነኸኛል ጌታ ክብር። እፎይ ልበል ልዘምር፣ ሆነኸኛል ጌታ ክብር። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ። እልልታ ለስሙ። የማትደፈር ክልሌ፣ የድል አርማዬ አክሊሌ፣ ዓለምን ማሸነፊያዬ አንተ ነህ ክንዴ ጌታዬ። ዓለምን ማሸነፊያዬ አንተ ነህ ክንዴ ጌታዬ። እፎይ ልበል ልዘምር፣ የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ። እልልታ ለስሙ። መዳፎችን አይቼ በእንባ ረጠቡ ጉንጮቼ፣ ትዝታዬ ነው ዘወትር መስቀል ላይ ያየሁት ፍቅር፣ ትዝታዬ ነው ዘወትር መስቀል ላይ ያየሁት ፍቅር። እፎይ ልበል ልዘምር ሆነኸኛል ጌታ ክብር። እፎይ ልበል ልዘምር ሆነኸኛል ጌታ ክብር። እልልታ። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ። እልልታ ለስሙ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና። ጨለማዬ ባንተ በራልኝ፣ ከሰው ትከሻ ወረድኩ። የምመካበት ዱላዬ ባንተ ተጥሏል ጌታዬ። አሁን በግላጫ ያለው ሙሉ ሰው ባንተ ሆኛለሁ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና። የመውገሪያው ድንጋይ ቀረልኝ፣ ጠላቴ በፊቴ አፈረ። በፊት አቆምከኝ በጸጋ፣ ገዝተኸኛልና በዋጋ። ለውለታህማ ምን እላለሁ? ተመስገን ብዬ አልፋለሁ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና። እልልታ ለስሙ። ውዳሴ ማርያም ጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ይባርከኝ፣ ወድሰኒ ልጅ በለኝ። ውዳሴ ማርያም ጮኻለሁ፣ ድንግል እናቴን እጠራለሁ። ውዳሴ ማርያም ሰርክ ጸሎት ላይ ስባት ስናደርስ ድንግል ትመጣለች ከቤተ መቅደስ። የብርሃን ምንጣፍ ከፊቷ ተነጥፏል። ቅዱስ ኤፍሬም ታጥቆ ያመሰግናል። እልልታ። ውዳሴ ማርያም ጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ይባርከኝ፣ ወድሰኒ ልጅ በለኝ። ውዳሴ ማርያም ጮኻለሁ። ውዳሴ ማርያም የንጽህናችን መሰረት ነሽና አንቺን ለማመስገን ልቦናዬ ይቅና።
እልልታ። ውዳሴ ማርያም ጮኻለሁ፣ ድንግል እናቴን እጠራለሁ። ውዳሴ ማርያም ቅዱሳን ሁሉ ዙሪያሽን ከበዋል። አባ ጊዮርጊስ ድንግል ይላል። በወርቅ ዙፋን ላይ ተቀምጠሽ ሳይሽ ልቤ ተሰወረ። ድንግል በግርማሽ። እልልታ። ውዳሴ ማርያም ጮኻለሁ፣ ድንግል እናቴን እጠራለሁ፣ እንደ አባ ኤፍሬም ይባርኪኝ። ውዳሴ ማርያም አባ ሕርያቆስ ምስጋና ያደርሳል። የቅዳሴው ዜማ ልብን ይመስጣል። በጎ ነገር ልቤ አወጣ እያለ ዳዊት በገናው እየደረደረ። እልልታ። ውዳሴ ማርያም ጮኻለሁ፣ ድንግል እናቴን እጠራለሁ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስምህ፣ ባህር ይከፈላል መድኃኔዓለም ስምህ። ድል አለ በስምህ፣ ድል አለ በስምህ። ተራራው ይናዳል፣ ባህር ይከፈላል መድኃኔዓለም ስምህ። እልልታ ለስሙ። ቃዴስን ታላቁን በረሃ አለፍነው ሳንጠማ ውሃ፣ ፈርዖንን ከባህር የጣለው ጌታዬ የጸናው ስምህ ነው። አምላኬ የጸናው ስምህ ነው። ድል አለ በስምህ፣ ድል አለ በስምህ። ተራራው ይናዳል፣ ባህር ይከፈላል። እልልታ ለስሙ። በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለእኛ ከተማው፣ የሆነው ሁሉ ባንተ ነው፣ የሆነው ሁሉ ካንተ ነው። ድል አለ በስምህ፣ ድል አለ በስምህ፣ ድል አለ በቃልህ። እልልታ ለስሙ ክብር። የቆምነው ዛሬን በሕይወት ስምህን አርገነው ጉልበት፣ ከሜዳ ተጠርተን ብንነግስ ሆነነው ክብርና ሞገስ፣ ሆነነው ክብርና ሞገስ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። እልልታ ለስሙ ክብር።
መላእክቲሁ ሰራዊተ መላእክቲሁ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ። እልልታ፣ እልልታ፣ እልልታ። ለመድኃኔ ዓለም ይቀውሙ። ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ። እልልታ ለስሙ። ጽናጽል፣ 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 ጽናጽል ለአሮን ካህን። ጽናጽል፣ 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 ጽናጽል። ጽላተ ሙሴ ዕፀ ጳጦስ ዘሲና፣ ጽላተ ሙሴ ዕፀ ጳጦስ ዘሲና፣ ጽናጽል፣ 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 ጽናጽል። እልልታ፣ እልልታ፣ እልልታ ለማርያም ሲሆን። ጽናጽል፣ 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 ጽናጽል ለአሮን ካህን። ጽላተ ሙሴ ዕፀ ጳጦስ ዘሲና፣ ጽላተ ሙሴ ዕፀ ጳጦስ ዘሲና፣ ጽናጽል፣ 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 ጽናጽል። እልልታ፣ እልልታ፣ እልልታ። ጽናጽል፣ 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 ጽናጽል ለአሮን ካህን። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ትንሣኤከ ለምናምን ለእኛ፣ ትንሣኤከ ለምናምን ለእኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ። እልልታ። ማርያም፣ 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም። ሚካኤል፣ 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 ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል። ገብርኤል፣ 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 አብሳሬ ትፍሥሕት፣ አብሳሬ ትፍሥሕት። እልልታ፣ እልልታ፣ እልልታ ለገብርኤል። አብሳሬ ትፍሥሕት፣ አብሳሬ ትፍሥሕት፣ አብሳሬ ትፍሥሕት ገብርኤል። ራጉኤል፣ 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 መልአከ ሰላም፣ መልአከ ሰላም፣ መልአከ ሰላም ራጉኤል፣ መልአከ ሰላም፣ መልአከ ሰላም፣ መልአከ ሰላም።
ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረ ዮም፣ ማኅበረ ዮም፣ ማኅበረ ዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ድንግል አስተበቍዐኪ ለማርያም ማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ድንግል አስተበቍዐኪ። እልልታ ለማርያም እሱ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረ ዮም፣ ማኅበረ ዮም፣ ማኅበረ ዮም ድንግል ባርኪ። በእንተ ሐና እምኪ። እልልታ። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በል፣ እልል አመስግኑ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ እልልታ፣ ደስ ይበለን፣ እልልታ፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልልታ ለስሙ። እየሃድጋ፣ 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 እየሃድጋ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። አይተዋትም፣ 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 አይተዋትም ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ።